ሰላም ጤና ይስጥልኝ ውድ የመልእክት ቲዩብ ቤተሰቦች፣ እንደምን ከርማችኋል? ከረጅም ጊዜ በኋላ ያው ዛሬ ተመልሰናል። እስከ ፕሮግራሙ ፍጻሜ እንድትከታተሉን ጋበዝኳችሁ። ወደ ጥንዶቹ። በመጀመሪያ ደረጃ የምናገኘው ሴባቤ ባጉማ ይባላል። ይህ የ47 ዓመት ጎልማሳ ለሁለተኛ ጊዜ ነው ጋብቻውን የፈጸመው። የመጀመሪያ ሚስቱን ፈቷል። ያም የሆነው የመጀመሪያ ሚስቱ ከሌላ ሰው ጋር በድብቅ ግንኙነት በመጀመሯ እንደሆነ ሴባቤ ተናግሯል። ሴባቤ ሙዚቀኛና በመድረክ የኮሜዲ ስራዎቹ ይታወቃል። እንዲሁም አስቀያሚ ሰው በሚሉ ውድድሮች በተደጋጋሚ የተለያዩ ሽልማቶችን ያገኘ ግለሰብ ነው። ይህ ጎልማሳ ከመጀመሪያ ሚስቱ የሁለት ልጆች አባት የነበረ ሲሆን ከሁለተኛ ሚስቱ ደግሞ 6 ልጆችን አፍርቷል። በአጠቃላይ የ8 ልጆች አባት ነው ማለት ነው። ሴባቤ በልጆቹም እንዲሁም አሁን ባለችው ባለቤቱ ደስተኛ እንደሆነና ቀጣዩም ኑሯቸው የተረጋጋ ሕይወት እንደሚኖረው ተናግሯል። በሁለተኛ ደረጃ የምንመለከታቸው ጥንዶች ደግሞ ፌሎሚኖ ሎማናኦ እና ዳላይን ማይታካን ይባላሉ። እነዚህ ጥንዶች ጋብቻቸውን በፊሊፒንስ ደሴት ላይ በሚገኝ ቤተክርስቲያን ውስጥ ሲሆን የፈጸሙት። ጋብቻቸውን ከመፈጸማቸው በፊት የፌሎሚኖ ቤተሰቦች ጋብቻውን ለመቀበል ፈቃደኞች አልነበሩም። ምክንያቱም የዳላይን ቁመት በጣም አጭርና ከ1 ሜትር በታች ስለነበረ በመካከላቸው ከፍተኛ ልዩነት በመኖሩ ጋብቻውን ለመቀበል ያው ትንሽ አዳግቷቸው ነበር። ከጊዜ በኋላ ግን ሁለቱም ጥንዶች ከልባቸው እንደሚዋደዱና ከነገሮች ካስተዋሉ በኋላ ጋብቻውን ለመቀበል ተገደዋል። ፌሎሚኖ እና ዳላይን ያው ለመጠናናትና ለመተዋወቅ በተስማሙበት ወቅት ሁለቱም በስሜትና በምርጫ እንዲሁም በተለያዩ ጉዳዮች ተመሳሳይ አስተሳሰብ ስለነበራቸው ፍቅራቸውን ለመቀጠል እንደተስማሙ ገልጸዋል። ከዚያም ያው በጋብቻ ተሳስረው በደስታ በሰላም በፍቅር በመኖር በአሁን ጊዜ የሁለት ልጆች ወላጆች ሆነው ፍቅራቸው ሳይቀንስ እየኖሩ የሚገኙ ጥንዶች ናቸው። በሶስተኛ ደረጃ የምንመለከታቸው ጥንዶች ደግሞ ከወደ ህንድ ናቸው። እነዚህ ጥንዶች በተፈጥሮ ችግር ምክንያት ተጣብቀው የተወለዱ መንትዮች ሲሆኑ ጋንጋና ሻሙና ሞንዳል በመባል ይጠራሉ። መንትዮቹ እንደገለጹት በተደጋጋሚ ጊዜ ትዳር ለመመስረት የተለያዩ ሙከራዎችን አድርገው አልተሳካላቸውም። ከረጅም ዓመታት በኋላ ግን በአንድ ትምህርት ቤት ውስጥ ጃስሙዲን ከተባለ መምህራቸው ጋር ፍቅር በመጀመራቸው የረዥም ጊዜ ውጥናቸውን ለማሳካት ችለዋል። ሻሙና እንዳለችው ጃስሙዲንን ስናገኘው ስንቀርበው ከልብ እንደሚወደን ተሰማን። እሱም ከልብ እንደሚወደን በአንደበቱ ሲገልጽልን በጣም ነበር የተደሰትነው ብላለች። በመቀጠልም ጃስሙዲን ወደ ህይወታቸው ከመጣ በኋላ ከእንግዲህ በኋላ መከራ መቀበል አንፈልግም በማለት ቀሪ ህይወታችንን ከጃስሙዲን ጋር ለማሳለፍ ተስፋ አድርገናል። ምክንያቱም ከዚህ በፊት በህይወታችን ብዙ ተሰቃይተናል፣ ይበቃናል በማለት ሻሙና ገልጻለች። ወደ መጨረሻዎቹ ጥንዶች ስናመራ የመጨረሻዎቹ ጥንዶች ከወደ አሜሪካ ናቸው። እነዚህ ጥንዶች ሴቶቹ ብሪትኒ እና ብሪያና ሲባሉ ወንዶቹ ደግሞ ጆሽ እና ጄረሚ በመባል ይጠራሉ። እነዚህ መንታ ጥንዶች ከረጅም መጠናናትና የፍቅር ጊዜ ካሳለፉ በኋላ ፍቅራቸውን በጋብቻ ለማስተሳሰርና ቤተሰብ ለመመስረት ወሰኑ። በመቀጠል ሁለቱም ጥንዶች በአንድ ላይ ነበር የሰርግ ስነ ስርዓታቸውን ማድረግ የፈለጉት። ሀሳባቸውንም በሀገራቸው በአንድ በሚከበር የመንታ ቀን ፌስቲቫል ላይ በጋራ የሰርግ ስነ ስርዓታቸውን ፈጽመዋል። ከወራቶች በኋላ እህትማማቾቹ ማርገዛቸውን አሳወቁ። ቤተሰቦቻቸውን በደስታ አብረን እናሳድጋቸዋለን በማለት ሀሳባቸውን ገልጸውላቸው ነበር። በጣም የሚገርመው ደግሞ እርግዝናቸው መንታ መሆኑ ብዙዎችን አነጋግሯል። ባሎቻቸውም መንታ ልጆችን በማግኘታችን ተደስተናል። ጄሬሚም እንደገለጸው ልጆቻችን የአጎት ልጆች ብቻ ሳይሆኑ ሙሉ የዘረመል ወንድምና እህትማማቾች እንደሚሆኑ ተናግሯል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ like፣ share፣ subscribe እንዲሁም ሀሳብ አስተያየታችሁን መጻፍ ትችላላችሁ። በያላችሁበት ሰላማችሁን ያብዛላችሁ እያልኩ ተሰናበትኳችሁ።